ምንድን ነው?
አንድ ጥያቄ ልጠይቅሽ።
ምን አይነት ጥያቄ?
ኩማ ከምትይኝ በፊት ማለት ነው ከኔ ጀርባ ትሰድብኛለሽ።
በል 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 በል፣ እንዳትለክፈኝ አባቴ። ሌላ ተልኮ ካለ ንገረኝ።
No, I swear ራስን እየጠየቅኩሽ አለ። Post ተቆራርጦ post የተደረገው ነው ብዙ ጊዜ የማይሽ እና እኔ ከአንቺ ጋር ተነካክቼ ወይ ደግሞ ተነጋግረን እናውቃለን። እንደ ጥያቄ ነው እየጠየቅኩሽ ያለሁት።
እያስፈራራኝ ባልሆነ ስትጠይቀኝ።
እኔ ማን ምን ጉልበት አለኝና ነው አስፈራራሽ? ጥያቄ ነው እየጠየቅኩሽ ያለሁት።
አይ ጉልበቱ ይኖራል፣ ግን ጉልበትህን የምትጠቀምበት ሀገር አለ።
እኔ ጉልበት እኔ በማንም like እንደ ጥያቄ ነው ወጥቼ መናገር አቅቶኝ ሳይሆን እንደ ጥያቄ ወይ እንደ አንድ የምታወቅ ሰውና እንደ እንትን like እንደ ሰው ነው እየጠየቅኩሽ ያለሁት እና መልሱ ነው።
መጠየቅ ከፈለክ እኮ በውስጥ መጠየቅ ትችላለህ። አደባባይ ላይ መጠየቅም አይችልም።
ስልክሽ የለኝም። Text ማድረግ አልችልም፣ መጻፍ አልችልም።
Okay, first of all አንተ ስትታሰር እኮ እኔ ነኝ አንተን የጠየቅኩህ አይደለ? ክፋት ቢኖረኝና ከአንተ ጋር ወሬን ግን በወሬ ሲያመጣው መመለስ ላለብኝ ሰው እመልሳለሁ።
መመለስ አይደለም እየጠየቅኩሽ ያለሁት። እኔ ብዙ ጊዜ ምናምን ባለፈውም ስለ እርዳታ ምናምን ሲወራ ወጥሽ ምናምን ስለ እኔ ጥሩ ጥሩ ነገሮች ስታወሪ ነበር እና ሁለተኛ ላይም የሆነ ነገር ስነሳ ከሰው ጋር ስትታይ የኔን ስም እያነሳሽ ነው የምታወራው። ለምንድን ነው mention የምታደርጊ የኔን ስም?
I don't care። አንተን በተመለከተ ወሬው ከመጣ አሁንም እመልሳለሁ፣ ዛሬም ነገም።
እሺ፣ ከአሁን በኋላ ስሜን አታንሺ።
አነሳለሁ። ምን ታደርጋለህ?
ምንም አላደርግሽም።
What you gonna do? ምን ታደርጋለህ?
ምንም ላደርግሽ አልችልም። ለምን እኔ like ሴት ልጅ አከብራለሁ። ሴት ልጅ like respect እንዲኖረኝ።
አዎ፣ ግን ከአሁን በኋላ ስሜ እንዳታነሽ ብለህ warning እንዳትሰጠኝ።
ስሜን እንድትጠሪ አልፈልግም።
ይኸውልህ አንድ ነገር ልንገርህ፣ ይኸውልህ አንተ የምትነሳበት ወሬ ካለ ዛሬም ነገም አነሳለሁ።
Yeah፣ እየነገርኩሽ ያለሁት ማለት ነው።
አንተ ሲጀመር no, no, no፣ አዳምጠኝ።
ልንገርሽ፣ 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 እኔ ስምሽን አልጠራውም፣ አልደረስኩብሽም። እንደ አንድ ሰው እንደ አንድ አብሮ ላይ ሚዲያ ላይ እንደምታዋወቅ ሰው አንድም ቀን ጥሩ ማለት መጥፎ ስምሽን አንስቼ አውርቼ አላውቅም። እኔ ከማንም ጋር ብትታይ ለምን ከፈለጋችሁ ለምን አትጋጋጡም? አይመለከተኝም። የኔን ስም mention እያደረጋችሁ አትነጋገሩ። በቃ ማንም ለአንቺ ብቻ አይደል ለሌላ ሰውም እየነገርኩሽ ገባሽ?
አንተ ደግሞ ስትጠይቅ መጀመሪያ በስነ ስርዓት ስትጠይቅ ይኸውልህ
በስነ ስርዓት ነው እየጠየኩሽ ያለሁት። በስነ ስርዓት ያለፈ ነገር አለ።
ከምን ተነስቶ ነው ወሬው የተነሳው ብለህ ነው መጠየቅ።
ቪዲዮን አይቼ ነው፣ ቪዲዮን አይቼ።
ወሬው የተነሳው ይኸውልህ ቪዲዮን አይተህ መጠህ እኔን መጠየቅ ሳይሆን ያለብህ ለምንድን ነው ወሬው የተነሳው ብለህ ነው መጠየቅ ያለብህ። አንተ ስትረዳ ወይዘሪት እኔ ፋኖ ነኝ፣ እኔ አማራ ነኝ እያለች ስትል አክሊሉ በዛ ሰዓት support መደረግ ነበረበት። አማራ ከሆነችና በአማራ ከምትነግድ አክሊሉ እየጠየቀ ነበር እርዱኝ ብሎ። ኩማን ከምታስረዳ አማራ ነኝ ካለች ለምን አክሊሉን አላስረዳችም ብዬ በዚህ ነው የጠየቅኩት። በዛ ነው ወሬው የተነሳ።
እሱንም ይኸውልህ ልንገርሽ፣ እኔ ማለት እኔ እከሌ ነኝ ስለሱ detail ምናምን ገብቼ ላውራሽልሽ ላውራልሽም አልችልም። ገባሽ? የፈለግሽውን ነገር ማውራትም ትችያለሽ። እባክሽን ከቻልሽ ስሜን mention አታድርግ። አሁንም
Yes፣ እኔ ደግሞ ያወራው የተነሳ personal እኔ ከአንተ ጋር ጠብም የለኝም፣ ሊኖረኝም አይችልም። እንተዋወቃለን። የምንተዋወቀው ደግሞ በዚሁ በ live ነው የምንተዋወቀው፣ በጥሩ ነገር ነው። Yes, of course respect አደርጋለሁ፣ respect አደርጋለሁ። የሰው ልጅ ካልተደራረሰ ዛሬም ነገም respect ይደራረጋል። ግን እየመጡ comment በሚጽፉት መልስ ሰጠሁት። ለበጎቿ ነው መልስ የሰጠሁት።
Comment ይኸውልሽ ማማ፣ እኔ ምን ማለት እንደምፈልግ ታውቂያለሽ? ከማንም ጋር መነካከት አልፈልግም። ገባሽ?
Okay።
አንዴ በመጀመሪያ ማለት ልጠይቅሽ ነበረና ወይ ደግሞ ስሜታዊ ሆና ነው ዝም የተናገረች ብዬ ዝም አልኩሽ። ከዛ በሁለተኛ ደግሞ ስደግም አይ ደግሞ ላይ እኔ የሌለሁበት ነው አንዳንድ ነገሮችን እያነሱ የሚያወሩት እና እባክሽ ከቻልሽ ምናምን ስሜን አታንሺ እባክሽ፣ ይሄንን ልልሽ ነው የምፈልገው። እኔ ማለት መጥፎ ማለት ክፋት ማውራት ከፈለኩ ክፋት ማውራት ትችያለሽ፣ እችላለሁ። ግን ይሄ ነገር ደግሞ ብዙ ጊዜ የወጋ ብረሳ የተወጋ አይረሳም ይላል ቤት የሀገሬ ሰው እና ስሜን አታንሺ በቃ።
አልገባኝም። አማርኛውን መጀመሪያ የምትጠቀምበት ላይ ወቅ የወጋ ቢረሳ የተወጋ አይረሳ የምትለው እኮ እኔ ለአንተ ላይ ቁስል ጥዬብህ ነገ አልረሳውም ነው። አማርኛውን ወቀው።
ቁስል ጥለሽብኛል። ለምን እንደዛ እንዳልኩሽ ታውቂያለሽ? ይኸውልሽ፣ የሰው ልጅ በጥፊ ብመችሽ ይሻልሻል። ይኸውልሽ በወሬ ከምትጎጂ ማለት ነው። አንቺ የምትናገሪ ነገር ስሜታዊ ሆነሽ ማለት የተቆራርጦ post የተደረገን ቪዲዮ ገብተሽ
ይኸውልህ አሁን የተወጋ ረሳ ምናምን ላልከው መልስ ልስጥ። እኔ እናንተ ዛሬም ነገም ማለት ነው። አንደኛ እኔ warning የሚሰጠኝ ሰው አልወድም በተፈጥሮ ነው።
Warning እየሰጠሁሽ ነው፣ እየነገርኩሽ ነው። ስሜን አታንሺ፣ ስሜን አታንሺ ማለት ይችላል።
እኔን እያፈጠጥክ አታውራኝ፣ አታውራኝ። ባመጣው ነው ማስተናግድ። እኔ ባመጣው አስተናግዳለሁ። ልንገርክ።
ዛሬም ነገም ስላንተ መጥቶ comment ከተጻፈ እመልሳለሁ አልኩ። ምንም አታረግም። That's it። ትክክል ነው የነገርኩኝ። በአማራ እየተነገደ አክሊሉ መረዳት ሲችል፣ ልንገርህ፣ አክሊሉ መረዳት ሲችል አንተን ስትስረዳ ለምን አክሊሉን
አልረዳችም? ስሜን አታንሺ ነው እኔ እያልኩሽ ያለሁት። አዳምጪኝ።
እኔ ደግሞ ስለሚመለከተኝ ነው ያወራሁት። ስለሚመለከተኝ።
ስሜን አታንሺ። ስሜን mention እያደረግሽ አታውሪ።
አነሳለሁ፣ አነሳለሁ፣ ነገርኩህ፣ አነሳለሁ።
እሺ።
በፈለግከው መንገድ አስኬዳለሁ፣ አነሳለሁ አልኩ።
እሺ፣ ችግር የለውም። እሺ፣ የፈለግሽውን አድርግሽ፣ ግን ስሜን አንሺ እና ከዛ በኋላ ችግር የለውም።
ምን ልታረግ፣ ምን ታረጋለህ?
ኧረ ምንም፣ እኔ ምን አደርጋለሁ? ምንም ነገር አደርግሻለሁ አላልኩሽም። ስሜን አታንሺ።
በመጣ
ይኸውልሽ፣ እኔ ብዬ ማስጠነቅቅሽ ማለት ነው። ስሜን mention እያደረግሽ social media ላይ አታውሪ።
እኔ ደግሞ አነሳለሁ።
እሱን እየነገርኩሽ ነው።
አነሳለሁ።
ታውቂያለሽ፣ ከሴት እኔ ይኸውልሽ፣ እኔ ወንድ ልጅ ነኝ። ከሴት ልጅ ጋር መልስ መመላለስ
አንተ ደግሞ በደንብ አድርገህ አማራን ስታዋርድ ነበረ። አማራን ስታዋርድ ነበር። የአማራ ሰው ነው አማራ ነኝ ብሎ ሲረዳ የነበረ። ይሄ ደግሞ አንተ ቁስል ጥለሃል። አሁን
አንቺ ሰጥተሽኛል፣ አማራ ነኝ።
መልስ አለ፣ መልስ አለ ወይ? ለዚህ መልስ አለ?
አንቺ ግን ሰጥተሽኛል፣ አማራ ነኝ።
Still ግን በህብረተሰቡ በህብረተሰቡ፣ of course በህብረተሰቤ ነው።
ምን አቃጠለሽ? ምን አቃጠለሽ? ምን አቃጠለሽ? አንቺ ሰው በሰጠኝ ለምን ትቃጨላለሽ? ምን ምን አገባሽ?
Of course። ያገባኛል፣ በደንብ ያገባኛል። ለምን አያገባኝ?
ምን አገባሽ?
ያገባኛል፣ በደንብ ያገባኛል። ስለሚያገባኝ ነው።
ከሴት ጋር የማወራው እኔ ሂጂና ከነ ዮዳብ ጋር አውሪ። እኔ እኮ
ኧረ ሂድ ወደዛ እንዴ! አንተም የሆነ የነበርክ አንተ ምን ልዩነት?
ስሜን አንስተሽ ሁለተኛ እንዳታወሪ። ይሄ warning።
አነሳለሁ። ምንም አታረግም አልኩ። ምንም አታረግም። ሲቸግራችሁ አማራ ሲቸግራችሁ አማራን እንወዳለን። ሌባ አቀምሳለሁ። ማን አባህ ነው የምታስፈራራ? በክት መጀመሪያ ወንዱን እከካም ምፈራ መሰለ እንዴ? ከኔ ጋር እንዳትሳፈጥ። እዛው የጀመርከው ችግር ላይ ነው መቀላቅል ደግሜ። እከካም ደግሞ አታንሺ ስሜን ይለኛል እንዴ? ሴት የላከው አሉ ጅብ አይፈራም። ፈሳ ደግሞ እንዳንተ አይነቱ ወንዱ ነው እኔን ሊያወራኝ ነው። አስፈሳለሁ። እከካ ደግሞ በምን የተነሳ ብሎ አይጠይቅም እንዴ? በስነ ስርዓት ስሜ እንዳታነሽ ይላል እንዴ? ሌባ ለአንቺ ሰጠሽኛል ይላል እንዴ? እኔ ባልሰጥህ በአማራ ስም አማራ ነኝ እያለች የነገደች ነው መሰለኝ አንተን ልታስረዳ የመጣችው። So አማራ ከሆነች አማራ ነኝ እያለ ሲያለቅስ የነበረውን ልጅ ለምን አልረዳችሁም ነው የኔ ጥያቄ። ምን አንተ ስለ ጎረጎርካት excuse የምናደርግ መሰለ እንዴ? ደግሞ አማርኛው መጀመሪያ እወቀው ምን ላይ መጠቀም እንዳለብህ። የወጋ ቢረሳ የተወጋ የወጋ ቢረሳ የተወጋ አይረሳም ካልክማ እኛንን እንዲያውም ወደኋላ ሂደን የምናስብ ለጣልከው ቁስል ይቅርታ እያላችሁ ትመጡ የለ። ደግሞ ያወራኛል እንዴ? ደግሞ ስሜ እንዳታ ምን ልታረግ? እኔ I live ዳላስ ትመጣለህ። ለምን አመጣም? ደግሞ እዮዳብ ይላል። ከእዮዳብ ጋር አንተ ነህ ማውራት ያለብህ፣ እኔ አይደለሁም። ምፈራው መሰለው እንዴ? ደግሞ አስጨርስ ነበር በደንብ አድርጌ። አንተ የግድ ስለ መረዳት ያለብህ ማን የሰጠ እና ማን የሰጠ? የአማራ ህዝብ ነው የሰጠ። ሌላ ታዲያ ማን ሰጠ? እከካም ስንት መረዳት ያለበት ሰው ነበር አይደል? እንደ አደባባይ ላይ እየወጣ እየተነገደበት ነው የተባለ እኮ ለዚህ ነው። አማራ አንተ የግድ ስለምትጎማ ቸግሮታል ብላ መጣች፣ አስረዳች። Of course አክሊሉ አደባባይ ላይ ሲወጣ ግን ለመነ እያለ ሰው ሁሉ ይሰድበዋል። እንደዛ ካልሽ ለምን አታስረጁም ብዬ ነው ለእሷ ነው መልስ የሰጠዋት። እኔ ከእሱ ጋር አሁንም ችግር የለብኝም፣ ግን መጤ warning ምናምን የምትገጫት ሴት አይደለሁም። ደግሞ የወጋ ቢረሳ የተወጋ አይረሳም ላልከው ወደኋላ ከሄድንማ አንተን ነው እንዲያውም ማንረሳኛ። ያማል እንዴ? አማርኛውን ደግሞ ወቀው ምን ላይ መጠቀም እንዳለብክ። ምን ልታመጣ ኢትዮጵያ ያለን መሰለ እንዴ? አስጠርፋለሁ። ገብተህ የወጣበት ቦታ ላይ ሌባ። እኔ አንተን በሆን እንዲያውም አላወራም። ጉድህን አውቅላለሁ እንዳላወጣልክ አፍን ይዘህ ቁጭ በል ፈጣጣ። ደግሞ ለምን እንደተቀበልኩት ሸቃቢ እንዴ! አንተን የመሰለ ወንበዴ እጅ አለ እግር አለ አሜሪካ ላይ ወጠ መስራት ሲገባ እንደዚህ አይነቱ ሌባ እኮ ነው የአማራ እንደም እያስቀዳች አውጣ አስገድላ ዛሬ የፖለቲካ አውርታለች ብሎ ድምፁን አለች የሚል በስድብ የተባበረች አማራን ያሰደበች ካፍ እስከ አፍንጫው።
በህብረተሰቡ ነግዳ ላይ በቃት ደግሞ እንዳንተ አይነቱ ወንበዴ ያመጣ ደግሞ ቸግሮታል ብላ ደግሞ አንተን የምታስረዳ፣ ስንት አንገቱን የደፋና ስንት እናት አባት ህፃን እያለቀሰ እየተቀበረ መርዳት ስችል አንተ ስለ ጎረቤት የግድ ዳልቻ አውራ። የገዛ ዘመድክ ሴት የላከው አሉ ጅብ አይፈራም። እንዳትፈታተን፣ ከኔ ጋር እንዳትሳፈጠኝ። እዛ የምትፈራውን አስፈራ። ልክ እንዳንተ ነኝ እኔ። ጉልበቴ ልንገርክ፣ የሴት ጀግና ወንድ ነኝ። እንዳንተ አይነቱን ፈሱን ነው ማስፈሳው። እኔ ማሜ ገብተህ የወጣበት ቦታ ነው መልሼ እንድትገባ ማድረግ። ደግሞ warning ይሰጠኛል እንዴ? ስሜ እንዳታነሽ። ምን ልታረግ ነው ስምህን ያነሳው ቀን? እንዴት ራስህን አንተ አልከው? ወንድ አትገጥምም? ወንድ ከሆንክ ስማምኩማ ነው እንዴ አባታችን ዋዛው ስንት አማራን ያዋረዳችሁት። ወደኋላ ከተመለስንማ አለ እኮ፣ ግን አንሄድም በዛ ወይ እኔ በመጣበት ነው ማስተናግድህ። ደግሞ እየተቀረጸ ያየሁት ምንድን ነው? አንተ ፕሬዚዳንት ቲክቶክ ላይ መጠ ክብር ስትፈልግ አይከብድም? ስንት ሰው እዚህ ጋር መጦ እንዲህ እርዳታ ፈልጋለሁ እንዲህ ላለው ሲል ባላየ ላሽ ከምትል፣ እንዳንተ አይነቱ ወንበዴ ከምታስረዳ ሌላ ሰው አታስረዳም እንዴ? አማራ ነኝ እያለች በጓሮ ገብታ። ለነገሩ እሷ ምን ታርጌ ሆነ ሰው ነው የሚቀበላት እኮ። ብታስረዳ የስ የራስ ዘመድ ነች፣ እሱማ ይታወቃል። ግን በህብረተሰቡ መነገዷ ነው የሚያናደኝ እኔ። እንዳንተ አይነቱ ወንበዴ እጅ አለ፣ እግር አለ፣ ሁሉ ነገር አለ። የምትሰራበት ሀገር ነው፣ አሜሪካ ላይ ነው ያለ። ኩማ ቸግሮታል እንርዳው። ምንድን ነው የቸገረ አንተ for what? ከዛ ልክ ሲቸግራችሁ እየመጣችሁ አማራን እናከብራለን ትላላችሁ። ይቅርታ፣ አማራ ደግ ህዝብ ነው ትላለ። ሲጨልምብና ድቅድቅ ጨለማ ውስጥ ስትሆን ለምን አባህ ወጣ ቁጭ ብላ አታወራኝም? ወይኔ ደግሞ ካሜራዬን ፎቶዬን አድርጌ ማውራቴ እያየው ነበር ማወራ እንዴ። አሁን ይህን የሚያክል ወንበዴ ቸገረው ብላ ያመጣች እኮ የማታፍር እኮ፣ ሰውን እኮ እንዴት እኮ እንዳጀዘበችው እኮ። እቺ እኮ ሰው እኮ አይደለችም እቺ። አሁን ይሄ ቸግሮታል ብላችሁ ሚዲያ የምትረዱት ሰው ነው guys፣ ያውም አሜሪካ ላይ ማለት ነው፣ ስንት opportunity ያለበት ሀገር ላይ ልክ ሲቸግራችሁ ቅዱስ ቅዱስ ትጫወታላችሁ። ይሄ መከረኛ ህዝብ አለ ምንም በቃ የማይገባው አንድ ቀን እንኳን እና ህብረተሰብ ነው የረዳህ። ማን ነው የረዳህ ታዲያ? ኩማ ምስኪን ልጅ ነው ይላል። በቃ ዝም ብሎ ከእውቀት ነፃ የሆነ ህብረተሰብ። ወደ ኋላ ከተመለስን እኮ ደስ የሚለው recorder ለስንት ዓመት ተቀምጧል። ብዙ ነገር ያኔ እንደዛ ስታዋርደው ነበር። ደግሞ እኔ በፖለቲካም አልሄድኩብም። እሷ ላይ ከአማራ ነኝ ብላ ያው ትነግድበታለችም ታስገድልበታለችም ራሷንም ትቀይርበታለች። በአጋጣሚ እየመጣች ሲጻፍ ነው እኔ መልስ የሰጠሁት እንጂ I'm not like የእንትን ለፖለቲካ ለመውሰድ አይደለም የፈለኩት ነገሩን። አሁንም ግን እየመጡ በዛ ሰዓት አክሊሉ ያለቅስ ነበር እየወጣ፣ ቸገረኝ፣ ምንም የለኝም። ከዚህ ነው እንግዲህ የሚጀምር ደምህን ለመርዳት። You don't have to like አክሊሉና ኩማን እርዳ ብትለኝ አክሊሉን ነው የምረዳው። እኔ ምን ብዬ ነው ኩማን ምረዳው? አልረዳውም። First me ነው። አክሊሉ እንደዛ እየወጣ ስራ መቀጠሪያ የለኝም፣ አባረሩኝ፣ እንዲህ ነው፣ ልሞት ነው፣ በዚህ ወጥቶ በዚህ ወርዶ እያለ ግን ትስቅበት ነበር፣ እያስገባች ትሳለቅበት ነበር። እኔ ነኝ ለአክሊሉ ወጥቼ defend ያደረኩት ማንም ሲዘባበትበት አሜሪካ ላይ ቁጭ ብሎ ይለምናል እያለ። ወንድ ሁሉ ደረቱን አሳብጦ አይደል እንዴ gift የሚቀበል? የአክሊሉ እንዴት ነው የገረማችሁ? አክሊሉን ደግሞ እኔ በደንብ አድርጌ background ኡን ስለማቅ፣ I live ዳላስ፣ ከምን ተነስቶ እንደዚህ እንደሚሆን ስለማቀው፣ በደንብም ካጠገቡ ያለ ሰው ስላወራኝ የአክሊሉን ችግር ስለማቀው እርዳታ የሚያስፈልገው በዛ ሰዓት አክሊሉ ነበር። እሷ ግን ከነኪዱ ጋር ምናምን ተሰብስበው ይስቁበት ነበር። So ስለ የትኛው አማራ ነው የምታወሩን guys? አፍንጫ ሲነካ አይን ያለቅሳል ለካ ነው። ምፈራ መሰለ እንዴ እኔ? በዛ ነው ወሬው የተነሳው። እረዳለው እረዳለው ካለች ከኩማ አክሊሉ ስንት ሲያለቅስ ነበር። ለምን ለሱ አልረዳችም ብሎ ወሬው ነው። እዚህ እየመጡ comment ይጽፋሉ። ለዛ ነው መልስ የሰጠሁት። Yes፣ ኩማማ boyfriend ዷም ነበረ፣ እዛው ትተዋወቃለች። እርስ በርሳቸው ጉዳቸው ይታወቃል። የገዛ የገዛ ዘመድህ እኮ ነው ያወራው ዳልቻ አውጦ truck ላይ 50 ብር እየከፈልክ እንደምጎሸት ነው እንዴ? ምንድን ነው? ወዴት ወዴት? አንተን ካላስረዳችማ ጉዷ ሊወጣ ነዋ። ተያይዛችሁ አይደል እንዴ እየተሸቃቀባችሁ ያላችሁት? ምንድን ነው የምታወራው? ደግሞ ይሄ ሊያስፈራራ የሞከረው ነገርስ? You don't know me, man፣ አታቀኝም። እኔ ከአንተ በላይ እኔ የሴት ወንድ ነኝ ልንገርክ። ደግሞ እንዳንተ አይነቱን ቁመትም አጠር በአካል ያገኘ ሰው ነግሮኛል። እንዳሸቅበኝ ደግሞ ማለት ተደጋግሞ ያለው ስሜ እንዳታይ እስቲ 90 ጊዜ ነው የምጠራ። ምን ልታረገኝ ነው? ሴት የላከው አሉ ጅብ አይፈራም። ሴት የላከው ምን አይፈራም ነው የሚባል። በእናታችሁ ግጥሙን ንገሩኝ። ወይ ጉድ! ድፍረቱ ደግሞ እንዴት እንደደፈረኝ። ኧረ request ልኮ ለማውራት ራሱ። አዎ ሴት የላከው ሞት አይፈራም። ድፍረቱ እንጂ መላኩ ደግሞ እኔን ሊያወራ። የእውነት የእውነት እኔ ከ like ጥላቻ እንደዚህ ተነጋግሬውም አላውቅም። ግን ሲታሰር እንዲያውም እኮ ማርያምን ሰው ገሎ ታሰረ ነው ምናምን ተብሎ እንግዲህ ተወርቶ ነበር። እዚህ ጋር ዝም ብዬ እንደ ሰው አዝኛለሁ። በቃ my God ምናምን ብዬ በቃ በጣም አዝኜ ያዘንኩለት ሰው ደግሞ ወሬ አምጠው ሲያወሩ በዛው እኔም አፍንጫ ሲነካ አይን ያለቅሳል ለካ አክሊሉን ቅንድብ ቅንድቡን ሲሉት መልስ ሰጠው። ለአክሊሉ ሁሌ defend እንዳረኩ ነው። እኔ ምንም ያርግ ምንም ማንም ቂጡን ደረቱን አሳብጦ አይደል እንዴ TikToker game ኡን ሲቀበል የሚውል አሜሪካ ላይ ከሴት እስከ ወንድ። አክሊሉን እንደዛ እያሳበዳችሁ ራቁቱን እስከሚሄድ ድረስ ያሳበዳችሁት እናንተ ናችሁ። So በዛ ሰዓት እንደዛ ሲሆን ነው እኔ ኩማን ከምትረጃ አክሊሉን ለምን አልረዳሽም ነው መልስ የሰጠሁት። እኔ አስሬ ትጠሪኛለሽ ይላል ደግሞ ሚጠራ ይጥራ፣ ቄስ ይጥራው ስም። አይ ብንከባበር ይሻላል አፍን ብትይዝ። እኔ እናንተስ easy ነው እዚህ ሀገር እንዳትሞክረው ከኔ ጋር ለመሳፈጥ። ወይ ጉድ!